ሰላም ሰላም፣ እንዴት ናችሁ? ዚዙ ድመክስ ነኝ። በዛሬ ቪዲዮ ብዙዎቻችሁ ስትጠይቁኝ የነበረውን ስለ high case number ነው የምናየው። High case number በየአመቱ ሁሉም አሸናፊዎች የሚያሳስብ ጉዳይ ነው። Even low case number ያላቸው እንደዚሁም high case number ላይ ያሉ ሰዎችም ሁሌም የሚጨንቁበት ጉዳይ ነው። በዛሬ ቪዲዮ አንድን case number high እና low ሊያስብሉ የሚችሉ ነገሮች ምንድን ናቸው የሚለው መሰረታዊ የሚባለውን ነገር ነው ማሳያችሁ። በተጨማሪም ደግሞ በ DV 2025 ላይ የትኞቹ case number ኦች high ሊሆኑ ይችላሉ የሚለውንም እንደዚሁ ግምት እንሰጣለን። ስለዚህ በዛሬ ቪዲዮ መሰረታዊ ከሚባለው high case number ምንድን ነው፣ የ case ቁጥሮቻችን high እንዲሆኑ የሚያደርጋቸው ነገርስ እንደዚሁ ምንድን ነው፣ እንደ ኢትዮጵያስ high case number የምንለው ከስንት ጀምሮ ነው የሚለውና የዲቪ 2025 specifically ማለት ነው ከፍተኛው የ case number ስንት ሊሆን ይችላል የሚለውንም እንደዚሁ በዛሬ ቪዲዮ እናያለን። እናም ደግሞ መጨረሻ ላይ በትንሹ high case number ያላቸው ሰዎች ምንድነው ተስፋቸው፣ ምንድነው ማድረግ የሚችሉት የሚለውን ነገሮች የምነግራችሁ ነው የሚሆነው ማለት ነው። ይህንን ቪዲዮ ከዲቪ 2025 እድለኞች ውጭ ያላችሁ ወይም 26 27 ሊሆን ይችላል ከዚህ በኋላ ያላችሁ ይህን ቪዲዮ ብታዩት በደንብ ነው የሚጠቅማችሁ። በመካከል ለዲቪ 2025 ብቻ የምገልጻቸው የ case number አቆጣጠሮች አሉ። እነሱን መዝለል ትችላላችሁ። ሌሎቹን ህጎች ግን ለሁሉም የዲቪ አሸናፊዎች እንደ መስፈርት ልትጠቀሟቸው ትችላላችሁ። ይህም ብቻ ሳይሆን ዲቪ ከደረሰኝ ወደ አሜሪካ ሄዳለሁ የሚለው ወይም ደግሞ አንድ ሰው ዲቪ ደረሰኝ ብቻ ብሎ አመቱን ሙሉ ተስፋ የሚያደርግበትም ነገር መጀመሪያ ላይ ወይም የዲቪው አመት ሲጀመር ምን ምን ነገሮችን አውቆ መግባት አለበት፣ ተስፋው እስከምን ድረስ ነው የሚለውን በደንብ የሚገልጽ ቪዲዮ ስለሆነ ብዙዎቻችሁ እድላችሁ እስከምን ድረስ ሊሄድ እንደሚችልም የምታውቁበት ነው። ምናልባት በጊዜ መወሰን ያለባችሁም ነገሮች ካሉ ከአሁኑ እንድታስቡበት ትልቅ ትምህርት የሚሰጥ ቪዲዮ ነው ብዬ አስባለሁ። ስለዚህ የመጀመሪያ የሚሆነው high case number ማለት ምን ማለት ነው የሚለው ነው። ምናልባት ብዙዎቻችሁ አይታችሁታል ብዬ አስባለሁ። ቲክቶክ ላይ በ high case number ዙሪያ የሰራሁት ቪዲዮ አለ። ከግማሽ ሚሊዮን ሰው በላይ ነው ያየው። በዛሬው ቪዲዮ ግን እዛ ላይ ያላካተትኳቸውን የተለያዩ ሀሳቦች አነሳለሁ። እንደዚህም ደግሞ እዛ ላይ ባጭሩ የገለጽኳቸውን ነገሮች explain ለማድረግ ሞክራለሁ። ሁላችሁም እንደምታውቁት ዲቪ ሲደርሳችሁ ከሚላክላችሁ 1NL ከምንለው ደብዳቤ ከስር አንድ ቁጥር አለ። ዲቪ በእጣ እንደደረሳችሁ ሁሉ ይሄኛውም ቁጥር የሚሰጣችሁ እንደዚሁ በእጣ ነው። ለማንም ሰው በምርጫ ወይም በ alphabetical የሚሰጥ ቁጥር አይደለም። ስለዚህ ይህ ቁጥር ደረሳችሁ ማለት እጣችሁ ለዛ ቁጥር ተመድቧል ማለት ነው። ስለዚህ ዲቪ ደረሳችሁ ማለት ገና 50% ነው። የቀረውን 50% ደግሞ document ኦቻችሁ የተሟሉና ዝቅተኛ case number ያላችሁን የሚያጠቃልል ነው። ነገር ግን ከፍተኛ case number ካላችሁ የተሻለ document ቢኖራችሁ እንኳን ዲቪ ከመድረስ ውጭ በፍጹም ቪዛችሁን ላታገኙም እንደምትችሉ ሁላችሁም የምታውቁት ነገር ነው። ነገር ግን በመጀመሪያ case number ኣችሁ high ነው ለማለት high case number ምን ማለት ነው የሚለውን ለመመለስ ከሞከርን በጣም በቀላሉ high case number ማለት ከፍተኛ ቁጥር ያለው case number ማለት ነው። ነገር ግን የኛውን እውቀት መያዝ ብቻ በቂ አይደለም። ምክንያቱም ከፍ ያለ ቁጥር የሚነሳው ከስንት ነው ወይም አንድ ቁጥር ከፍ አለ የሚባለው ከስንት ጀምሮ ነው የሚለው እሱ ደግሞ ሌላ ጥያቄ ስለሚሆን፣ ስለዚህ እነዚህ ምላሾች ለመስጠትና አንድን case number high ነው ለማለት ሶስት ነገሮችን ቀድመን ማየት ይኖርብናል። የመጀመሪያውና እስከ 80% የሚሆነውን የሚይዘው ወይም አንድን case number high ነው ሊያስብለው የሚችለው ነገር የኤምባሲ አፈጻጸም ነው። ይሄ ማለት ምን ማለት ነው የሚለውን በጣም በቀላል ምሳሌ ላሳያችሁ። ለምሳሌ ዲቪ 2024ን ብንወስድ ኢትዮጵያ ወደ 3034 አሸናፊዎች ነበሯት። ኬንያ ደግሞ ወደ 3760 አካባቢ አሸናፊዎች ነበር የነበሯት። እናም ጥር ላይ የካቲት በሚወጣው የቪዛ bulletin ላይ የአፍሪካ ሀገራት እስከ 26,500 case number ያላቸውን አሸናፊዎች መጥራት ትችላላችሁ ተባለ። ከዚህ በፊት እንዳልኳችሁ visa bulletin ማለት በየወሩ አንድ ኤምባሲ እስከ ስንት case number ያሉትን መጥራት ይችላል የሚለውን የላይኛውን ጣራ የሚያስቀምጥበት ነው። ነገር ግን በየኤምባሲዎቹ ያሉ አሸናፊዎች እስከዚህ ቁጥር መጠራት የሚችሉት ሰዎቹ አሸናፊ ስለሆኑ ሳይሆን ኤምባሲው መጥራት እችላለሁ እስካለ ድረስ ብቻ ነው። ምክንያቱም እስከ 26,500 መጠራት ይቻላል ሲባል መብቱ የሚሰጠው ለአሸናፊዎች ሳይሆን ለኤምባሲው ነው። እናም እስከዚህ ወር ድረስ እስከ 26,500 አሸናፊ ማስተናገድ ትችላላችሁ በተባለበት ወር ኢትዮጵያ እስከዚህ ነው አቅሜ ብላ የጠራችው ከፍተኛው የ case number ቁጥር 5400 አካባቢ ብቻ ነበር። አስቡት፣ እስከ 26,000 መጥራት ይቻላል። ኢትዮጵያ ግን የጠራችው 5400 አካባቢ ነው። በዚህ ወር ላይ ኬንያ የጠራችውን ብንመለከት ሁሉንም እስከ ላይኛው ወይም መጥራት ትችላላችሁ እስከተባለው case number ያሉትን ሰዎች በሙሉ ጠርታ ጨርሳ ነበር። ኬንያ ብቻ ሳትሆን እዚህ ጎረቤታችን ጅቡቲ በራሱ እስከ መጨረሻው case number ያሉ አሸናፊዎችን ጠርታ ጨርሳ ነበር። ስለዚህ ለአንዱ ኤምባሲ በጣም በቀላሉ ሊጠራ የሚችል ቁጥር ለሌላው ኤምባሲ ደግሞ ከፍተኛ case number ሊሆን ይችላል። እዚህ ላይ አንድ የሚገርመው መረጃ ጥርና የካቲት ወር ላይ ኬንያ እና የጅቡቲ ኤምባሲዎች የጠሩትን ከፍተኛውን የ case number ኢትዮጵያ እስካሁን ድረስ አልጠራችውም። ይህ ማለት እስከ 26,000 case number እነሱ ጥርና የካቲት ወር ላይ ነበር የጠሩት። ኢትዮጵያ ግን የዲቪ ዓመቱ ሊያልቅ 2 ወር እየቀረው እንኳን ገና 26,000 case number ኦች አልተጠሩም። ይህን ስታዩት የኤምባሲ አፈጻጸም ምን ያህል ተጽዕኖ ሊፈጥር እንደሚችል ማወቅ ትችላላችሁ። ሌላው ጥያቄ የሚሆነው ሌሎች ኤምባሲዎች የተሻለ አፈጻጸም እያላቸው ለምንድን ነው አንዳንድ ኤምባሲዎች ልክ እንደ ኢትዮጵያ ያሉ ኤምባሲዎች ማለት ነው የዲቪ case ኦችን በብዛት የማይጠሩት ካላችሁ ብዙ ምክንያቶች ሊኖሩ ይችላሉ። ነገር ግን ከሚገመቱ ምክንያቶች ውስጥ አንዱ ከዲቪ ውጭ ላሉ የቪዛ አይነቶች መጀመሪያ ቅድሚያ ይሰጣሉ። ያ ማለት ለምሳሌ ሌሎች ዜጎቻቸው የሚጠይቋቸው የ fiancé ቪዛ ሊሆን ይችላል፣ የ R1 ቪዛ ሊሆን ይችላል። እንደዚሁም በዜጎቻቸው በኩል የትዳር፣ የእጮኛ፣ የ invitation ቪዛዎች ካሉ ማመልከቻዎቹን የሚያስገቡት ዜጎቻቸው ስለሆኑ ቅድሚያ ለእነሱ ይሰጣል። እንደዚሁም ሁለተኛ ምክንያት ተደርጎ የሚወሰደው ደግሞ ሌሎች backlog ኦች ካሏቸውና ከኮቪድ በኋላ ሲጠራቀሙ የመጡ እንደዚሁም በቅርቡ የተላኩ ሌሎች የቪዛ አይነቶች ብዙ ካሉባቸው ዲቪ ላይ ያለውን የቪዛ አሰጣጥ በጣም ሊያዘገዩት ይችላሉ ተብሎ ይታሰባል። ሁለተኛው ምክንያት ይሄ ነው። ሶስተኛው ምክንያት ደግሞ ከዚህ በፊትም የሆነ ዓመት ላይ አይተነዋል። በሀገሮች መካከል ያለው ዲፕሎማሲ ግንኙነትም እንደዚሁ ይወስነዋል። ስለዚህ እንደ ሀገር ያለን ነገር ጥሩ ካልሆነ፣ በተለይ አሁን ላይ እንደምትሰሙት ለኢትዮጵያውያን የሚሰጠው ቪዛ እንደዚሁም በአውሮፓ ደረጃ ኢትዮጵያውያን ዜጎች ቪዛ ለማግኘት ወይም ኤምባሲዎች ላይ ሲገቡ የሚደርስባቸውን እንግልት እየሰማችሁ ነው። ስለዚህ እሱም ራሱ አንደኛው ተጽዕኖ ሊሆን ይችላል ማለት ነው። ሁለተኛውና case number ኦቻችሁን ከፍተኛ ሊያስብለው የሚችለው ምክንያት ደግሞ ከእናንተ case number በፊት ያሉት የአሸናፊዎች ብዛት ነው። ይሄኛውን ከዚህ በፊት በሰራሁላችሁ ቪዲዮ ላይ ባጭሩ ለመግለጽ ሞክሬያለሁ። ለምሳሌ 12430 case number ናችሁ ብንል ከእናንተ በፊት 12429 አሸናፊ አለ ማለት በፍጹም አይደለም። ከእናንተ በፊት የሚገኙት 12429 case number ኦች በሁለት ምክንያቶች ከእናንተ በፊት በፍጹም አይጠሩም። የመጀመሪያው ምክንያት የእናንተም የእነሱም case number ኣችሁ AF ስለሆነ የተለያዩ የአፍሪካ ሀገሮች ላይ distribute ሊሆኑ ይችላሉ። ይህ ማለት ምን ማለት ነው? ለምሳሌ አንድ ቁጥር ኢትዮጵያዊ ሊሆን ይችላል፣ ሁለት ቁጥር ኬንያዊ ሊሆን ይችላል፣ AF 03 ደግሞ ሱዳናዊ ሊሆን ይችላል፣ AF 04 ኤርትራዊ ሊሆን ይችላል። ስለዚህ ለተለያዩ የአፍሪካ ሀገሮች ነው ማለት ነው ቁጥሩ የሚታደለው። ሁለተኛው ደግሞ ለምሳሌ AF 05፣ 06 እንደዚሁም 07 case number ኦች ዜሮ ሊሆኑ ይችላሉ፣ ወይም ደግሞ ምንም አይነት አሸናፊ የሌለባቸው hole ኦች ሊሆኑ ይችላሉ። በእነዚህ ሁለት ምክንያቶች አንደኛው ምንም አይነት አሸናፊ የሌለበት ቁጥር በመሆኑ፣ ሁለተኛው ደግሞ አሸናፊዎቹ የሚገኙበት ሀገር ሌላ በመሆኑ ምክንያት ከእናንተ በፊት ቀድመው አይገቡም ማለት ነው። ከዚህ በኋላ ደግሞ ዘሎ ለምሳሌ case number AF 08 ደግሞ ኢትዮጵያዊ ሊሆን ይችላል። ስለዚህ case number 08ን ካየነው ልክ interview እንደተጀመረ ሁለተኛ ላይ ይገባል ማለት ነው። ምክንያቱም ከ case number 08 በፊት ያለው የኢትዮጵያ አሸናፊ case number 01 ላይ ያለው ብቻ ስለሆነ የ case number ኡ 08 ቢሆን እንኳን የሚገባው interview ሁለተኛ ላይ ይሆናል ማለት ነው። ስለዚህ አሁን በነገርኳችሁ ምሳሌ እንኳን ብንወስድና የዲቪ 2024ን ብንመለከት በዲቪ 2024 ላይ 12430 የነበረ አንድ case number ያለው አሸናፊ ከሱ በፊት ኢትዮጵያ ውስጥ interview ቀድሞት የሚገቡት ሰዎች ብዛት 430 ብቻ ነው ማለት ነው። ነገር ግን ይሄኛው case number ለምሳሌ ካሜሩን ውስጥ ያለ አንድ 12430 ያለው case number ነው ብለን ብንወስድ በዲቪ 2024 መሰረት ብናየው ይሄ ካሜሩናዊ ከፊቱ ያሉት የአሸናፊዎች ብዛት 269 ወይም 270 አካባቢ ብቻ ነው። ስለዚህ አንዳንድ ጊዜ ኤምባሲዎችም ጥሩ እየሰሩ ከፊት ለፊታችን ያሉት የአሸናፊዎች ብዛት በጣም ብዙ ከሆነ case number ኣችን high የመሆን እድል እንዳለው ማወቅ አለብን ማለት ነው። ይህንን በሌላ ቀላል ምሳሌ ላሳያችሁ። ለምሳሌ በዲቪ 2024 ላይ 10,000 case number፣ ይሄ ትክክለኛ data ነው። 10,000 case number ላይ የነበረ አንድ ሰው ከፊት ለፊቱ የነበሩት የአሸናፊዎች ብዛት 315 ነበሩ። ነገር ግን ወደ ኋላ ተመልሰን በዲቪ 2020 ላይ የነበረ አንድ 10,000 case number የነበረውን አሸናፊ ብናይ ግን ከፊቱ የነበሩት የአሸናፊዎች ብዛት 167 ብቻ ነበር። ስለዚህ ይህንን ቁጥር ይዘን በዲቪ 2020 ላይ አንድ 10,000 case number ያለው አሸናፊ interview ከተጀመረ በአራተኛ ወር ላይ interview የሚገባ ከሆነ በዲቪ 2024 ላይ ያለው 10,000 case number ያለው ይሄው አሸናፊ ደግሞ interview የሚገባው አራተኛ ወር ሳይሆን ምናልባትም ስድስት ወይም ሰባተኛ ወር ሊሆን ይችላል። ይሄ የሚሆንበት ምክንያት ቅድም እንዳልኳችሁ 315 አሸናፊ ነው በ2024 ያለው፣ በ2020 ደግሞ 167 አሸናፊ ብቻ ነው ያለው። ስለዚህ የኤምባሲዎች አፈጻጸም ተመሳሳይ ከሆነ በየዓመቱ የሚቀበሉት የሰው ቁጥር ስለሚታወቅ case number ኡ አንድ አይነት ሆኖ ነገር ግን interview የሚገቡበት ወር ዝቅ ወይም ከፍ ሊል ይችላል ማለት ነው። ነገር ግን ይህንን ሕግ የሚያፈርስ አንድ መስፈርት አለ። እሱም ምንድን ነው? ኤምባሲዎች የተሻለ አፈጻጸም ካላቸውና በየወሩ የሚጠራውን ቪዛ bulletin እየተከተሉ የሚጠሩ ከሆነ፣ ልክ እንደ ኬንያ ማለት ነው፣ ከእናንተ በፊት ያለው አሸናፊ ምንም ያህል ቁጥር ቢኖረው በየወሩ በሚወጣው ቪዛ bulletin መሰረት እየተጠራችሁ ያለምንም ስጋት አመቱን መጨረስ ትችላላችሁ ማለት ነው። የመጨረሻውና ሶስተኛው case ኣችሁን high ሊያደርገው የሚችለው መስፈርት ደግሞ ራሱ የተሰጣችሁ የ case number ቁጥር ነው። ምሳሌ እንውሰድና በዚህ ዓመት የአንድ የ2025 አሸናፊ መጥቶ case number የ40,000 ቤት ነው እና ምንድነው ተስፋዬ በዚህ ዓመት ይደርሰኛል ቢለኝ በለሰለሰ አማርኛ ልገልጽለት እችላለሁ። ነገር ግን በእርግጠኝነት በዚህ ዓመት 40,000 ቤት ያለው case number ኢትዮጵያ ውስጥ በፍጹም አይጠራም እና ልክ እንደ ኬንያ የሚፈጠረው ነገር አይታወቅም። በመካከል የሆነ ተአምር ሊፈጠር ይችላል የሚለውን እኔም ልክ እንደናንተ አስባለሁ። ነገር ግን አሁን ባለው መረጃ እስከዛሬ ባለው አሰራር እንደዚሁም በኢትዮጵያ አቅም ከወሰድነው አንድ 40,000 ቤት ያለው አሸናፊ እንደዚሁ ዝም ብሎ በቀላሉ ቁጥሩን በማየት ብቻ በዚህ ዓመት ምናልባትም በሚቀጥለው ዓመት 40,000 ቤት ኢትዮጵያ ውስጥ ሊጠራ እንደማይችል በቀላሉ ማንም ሰው ሊገምተው የሚችለው ነገር ነው። ስለዚህ የ case number ኣችሁ እንዲሁ ስታዩት በጣም ትልቅ ከሆነ፣ ማለትም እንደዚህ 40,000፣ 50,000 እንደዚህ አይነት ቁጥር ከሆነ፣ ሌሎቹ መስፈርቶች እንኳን ባናያቸው እንደዚህ ቁጥሩን በማየት ብቻ በቀላሉ case number ኣችሁ high እንደሆነና በኢትዮጵያ ደረጃ እንደማይጠራ በቀላሉ መገመት ይቻላል ማለት ነው። ስለዚህ እስካሁን ያየናቸውን ሶስቱን መስፈርቶች ይዘን የዲቪ 25ን የ case number ለመገምገም እንሞክራለን። እውነቱ ለመናገር በእነዚህ መስፈርቶች ብቻ ወይም ደግሞ ከዚህ በፊት የተለቀቁ መረጃዎች እነዚህ ናቸው በማለት ብቻ በ2025 ወይም ደግሞ ገና ባልወጣ መረጃ ላይ ያለውን case መገምገም እንደዚሁም ይሄ high ነው ይሄ low ነው ማለት በጣም ከባድ ነው። አንዱ ከባድ ሊያደርግብን የሚችለው ነገር ለምሳሌ በኢትዮጵያ ደረጃ ምን ያህል አሸናፊ እንዳለ እስካሁን አናውቅም። እንደዚሁም ደግሞ እንደ ዓለም ራሱ ከፍተኛው case number ስንት እንደሆነ በግልጽ አይታወቅም። አብዛኛው ሰው በማንኛው case number range ውስጥ እንዳለ ማለት ነው። ይህም ብቻ ሳይሆን በሚቀጥለው ዓመት የኤምባሲ አፈጻጸም ምን ሊመስል ይችላል የሚለውም እንደዚሁ ማወቅ ከባድ ነው። ምክንያቱም ይሄ የውስጥ አሰራራቸው ነው ሊሆን የሚችለው። ይሄ ብቻ ሳይሆን አንዳንድ ጊዜ ለምሳሌ በባለፈው 2024 ላይ የመጀመሪያዎቹ 3 ወራት በጣም የደከመ አፈጻጸም ነው የነበረው የኢትዮጵያ ኤምባሲ። ስለዚህ ከዛ በኋላ ግን ትንሽ የተሻለም ቢሆን አሰራር አሳይቷል እና አንዳንድ ጊዜ መጀመሪያ የገመትነው በኋላ ነገሮች ሊቀያየሩም ስለሚችሉ እንደዚሁ የሆነ ወር ወይም ደግሞ የሆነን ዓመት መረጃ ብቻ በመውሰድ የሚቀጥለውን ዓመት መገምገም ከባድ ነው። በጣም ከባድ የሚያደርገው ነገር ግን መረጃ መውሰድ ብቻ በቂ አይደለም። ምናልባትም ካለው መረጃ በተጨማሪ emotion ኣችሁን መጠቀም ሊጠበቅባችሁ ይችላል። እንደዚሁም የተለያዩ dimension ኦችን ማየት የሚያስችል experience ም ሊኖራችሁ ይችላል። እነዚህ ነገሮች ካልታዩ ዝም ብሎ የሆነ መረጃ መውሰድ ብቻ ይሄ high ነው ይሄ low ነው ማለት በጣም ከባድ ነው። ስለዚህ እነዚህ ቅድመ ሁኔታዎች ይዘን የዲቪ 2025 አፈጻጸም እንደዚሁም ደግሞ ከፍተኛው case number ምን ሊመስል ይችላል የሚለውን በጣም ባጭሩ ለመግለጽ ስሞክር የዲቪ 2025 አሸናፊዎች ከ2024 ጋር ካነጻጸርነው በመጀመሪያ በጣም ሰፊ ልዩነት ነው ያለው። ስለዚህ አንድ ሰው የዲቪ 2024 አፈጻጸም አይቶ 2025 ልገምግም ቢል በእርግጠኝነት በጣም የተሳሳተ አይነት መረጃ ነው ሊሰጥ የሚችለው። ለዚህ ደግሞ ዋነኛው ምክንያት ካላችሁኝ የዲቪ 2025 የ case number አቀማመጥ በጣም ልዩ ነው። እስካሁን ድረስ ባለኝ ወደ 1000 የሚሆኑ አሸናፊዎች አውርተውኛል። ከእነሱ ውስጥ ቢያንስ ወደ 700 ወይም 800 የሚሆኑት case number ኣቸውን አውርተናል ብለን ብናስብ፣ እንደዚሁም ደግሞ group አለ፣ የዲቪ 2025 group ወደ 400 አካባቢ የዲቪ አሸናፊ member ኦች አሉ። ከነዚህ ውስጥ ወደ 250 አካባቢ vote አድርገዋል case number ኣቸው በማንኛው range ውስጥ እንደሚገኝ። ስለዚህ እነዚህ መረጃዎች ይዘን በዲቪ 2025 ላይ ምን አይነት case number አቀማመጥ አለው የሚለውን ለማየት ከሞከርን አብዛኛው case number የሚገኘው ከ30 ሺህ በታች ነው። ለምሳሌ የዛሬ ዓመት የነበረውን የዲቪ 2024 አሸናፊዎች case number ብናይ 77 አይነት case number የነበረበት range ከ30 ሺህ እስከ 50 ሺህ አካባቢ ነበር። የዲቪ 2025ን ከወሰዳችሁ ደግሞ አብዛኛው case number የሚገኘው ከ15 ሺህ እስከ 30 ሺህ ነው። የዛሬ ዓመት የሞላውላቸውን የመጀመሪያዎቹን ወደ እኔ የመጡትን 10 ሰዎች እንኳን ብናይ፣ የዲቪ 2024ቶችን ማለት ነው፣ ከ10ሩ ስድስቱ ሰዎች 40 ሺህ ቤት ነበሩ። በዚህ ዓመት ግን እስከዛሬ ከሞላውላቸው ሰዎች ውስጥ አንድም 40 ሺህ ቤት የለኝም። ምናልባት ሁለት ሶስት ሰዎች personally እገዛ ፈልገው አናግረውኛል። ከዛ ውጭ ግን በእኔ case እንኳን 40 ሺህ ቤት የለም። ይህንን ስታዩት አብዛኛው case number ኦች ወደ ታች እንዳሉ ማየት ትችላላችሁ። ይሄ ደግሞ ከዚህ በፊት ከኛ በታች ያሉት case number ኦች የእኛን case በምን አይነት ደረጃ high ሊያደርጉት እንደሚችሉ ያብራራሁበት ላይ ሀሳቡን ወስዳችሁ የእናንተ case ምን ያህል high ሊሆን እንደሚችል ማየት ትችላላችሁ። በዚህ ምሳሌ መሰረት የዲቪ 2024ን በፍጹም የ case number አቀማመጣቸውን እንደ ምሳሌ መውሰድ አይኖርብንም ማለት ነው። እናም እዚህ ድረስ መጥተን የዲቪ 2025ን ከፍተኛውን case number እንደዚህም ዝቅተኛው case number ካልገመገምን እናንተም ቅር ይላችኋል፣ ያው እኔም ይደብረኛል። ስለዚህ በተቻለ መጠን ካለው መረጃ እንደዚሁም ካየኋቸው case number ኦች አንጻር ማንኛው low ወይም ማንኛው high ሊሆን ይችላል የሚለውን ባጭሩ ላስቀምጥላችሁ። ስለዚህ በእኔ ግምገማ መሰረት የዚህን ዓመት የ case number አቀማመጥ በሶስት ከፍለዋለሁ። የመጀመሪያዎቹ group ኦች እድለኛው group፣ ሁለተኛ ተስፈኛው group፣ ሶስተኛው ደግሞ መንገደኛው group ነው የሚባሉት። ስቀልድ ነው። Anyways የመጀመሪያውና እድለኛው የምንላቸው group ኦች ቪዛቸውን በቀላሉ ሊያገኙ ይችላሉ። ወይም ደግሞ የተለመደው አይነት የዲቪ 24 አይነት አካሄድ ከሄደ ወይም በተሻለ መልኩ እንኳን የኤምባሲ አፈጻጸም የሚሻሻል ከሆነ ያለምንም ስጋት ቪዛቸውን ያገኛሉ ብዬ ያሰብኳቸው ናቸው። እነዚህ አሸናፊዎች ከመጀመሪያው ወይም ከ case number 1 ጀምሮ እስከ case number 20 ሺህ ድረስ ያሉት ናቸው። እነዚህ አሸናፊዎች የኤምባሲ አፈጻጸም በዚሁ የሚቀጥል ከሆነ፣ ምንም አይነት መሻሻል እንኳን ባያሳይ በዚህ የሚቀጥል ከሆነ እስከ 20 ሺህ case number ያሉ አሸናፊዎች እድለኛው ከሚባለው group ውስጥ የሚመደቡት። ይህ ማለት ያለምንም ጭንቀት ቪዛቸውን ያገኛሉ ብዬ አስባለሁ። በሁለተኛውና ተስፈኛው በሚለው group ውስጥ ያስቀመጥኳቸው ደግሞ ከ case number 20 ሺህ እስከ 30 ሺህ ያለው case number ውስጥ የሚገኙትን ነው። በዚህ range ውስጥ የሚገኙ አሸናፊዎች ቪዛቸውን ለማግኘት የተወሰነ የኤምባሲ progress ይጠብቃሉ ብዬ አስባለሁ። ይህም ማለት ለምሳሌ በመጀመሪያዎቹ 3 ወራት ውስጥ የዛሬ ዓመት የወረደ አፈጻጸም ነው ያለው። በዚህ ዓመት የተሻለ አፈጻጸም ካለው እንደዚሁም ደግሞ በየወሩ ያሉት አፈጻጸሞች ከዛሬ ዓመቱ በተሻለ መልኩ የሚሄዱ ከሆነ ቪዛቸውን በተስፋ የሚጠብቁ ናቸው። እኔ ባለኝ data እና እስካሁን በምናየው እንደዚሁም በባለፈው በሰራሁላችሁ ቪዲዮም ላይ ማየት ትችላላችሁ። በዚህ ዓመት እስከ ዛሬ ዓመት ከነበሩት አፈጻጸም አፈጻጸሞች በተሻለ መልኩ ይሄዳል ብዬ አስባለሁ። የባለፉት 5 ዓመታትን መረጃን በምታዩበት ጊዜ የዛሬ ዓመት ያለው አፈጻጸም ከሁሉም ዓመቶች የተሻለ ነው። የ 2023 ደግሞ ከሌሎቹ ዓመቶች የተሻለ ነው። ይህ ማለት የ 2025 ደግሞ ከሌሎቹ 5 ዓመቶች በተሻለ መልኩ ይሰራል ብዬ አስባለሁ። ስለዚህ ተስፋ ይኖራችኋል ከ20 እስከ 30 ሺህ ያላችሁ። ነገር ግን የኤምባሲ አፈጻጸሙ በዚህ የሚቀጥል ከሆነ ግን ተስፋችሁ እንዳይጨናገፉ የሚቀጥሉት ወይም በሶስተኛዎቹ group ኦች ውስጥ ራሳችሁን አስባችሁ ከአሁኑ ምን ላድርግ የሚለውን ማሰብ ይጠበቅባችኋል ማለት ነው። በሶስተኛውና መንገደኛው በሚለው group ውስጥ ያስቀመጥኳቸው ያው group ኦችን ለመክፈል የተጠቀምኩበት ቃል ነው፣ እንዳትቀየሙኝ እነዚህ group ኦች። ስለዚህ እናንተ group ኦች ደግሞ ምናልባት የሆነ ተአምር ሊፈጠር ይችላል፣ ወይም እንደ ኬንያ አይነት አፈጻጸም ሊኖረን ይችላል፣ ወይም ኤምባሲያችን በጣም ባልተጠበቀ መልኩ ጥሩ አፈጻጸም ሊኖረው ይችላል። ስለዚህ እንደዚህ አይነት አፈጻጸም ካለው ምናልባት የእናንተ case number ላይ ይደርሳል ብዬ አስባለሁ። ነገር ግን አሁን ባለበት አፈጻጸም ከቀጠለ፣ እንደዚሁም በጣም የተጋነነ ካልሆነ፣ ትንሽ ትንሽ መሻሻሎችን ብቻ እያሻሻለ ከሄደ የእናንተ case number ላይ የመድረስ እድሉ በጣም አነስተኛ ነው ብዬ አስባለሁ። ስለዚህ በዚህ በመንገደኛው group ውስጥ ወይም range ውስጥ የሚገኘው የ case number ቁጥር ከ30 ሺህ ጀምሮ ወደ ላይ ያላችሁት ይሆናል ማለት ነው። አሁንም እዚህ ላይ የማስተላልፈው መልእክት እስካሁን የነገርኳችሁ መረጃዎች እኔ ባለኝ ልምድ እንደዚሁም ሊሆን ይችላል ብዬ ባሰብኳቸው አሁን እስካለንበት ዓመታት ድረስ የኤምባሲ አፈጻጸሞችን በማየት ብቻ ነው። ስለዚህ በመካከል የሚፈጠረው አይታወቅም። በጣም የተሻለ አፈጻጸም ከተፈጠረ አሁን ያልኳቸው ህጎች በሙሉ ፈራሽ የሚሆኑት፣ እንደዚሁም ደግሞ የሚሆነው አይታወቅም። እስከዛሬ ዓመት ድረስ ከነበረው አፈጻጸም በጣም የወረደ ሊሆን ይችላል። ስለዚህ እንደዛም የሚወርድ ከሆነ አሁን ያልኳቸውን ነገሮችም እንደዚሁ የሚያፈርስ ነገር ሊፈጠር ይችላል። እሱ probability ነው። ነገር ግን አብዛኛው probability የሚያሳየው ከዚህ በላይ የጠቀስኩላችሁ አይነት ግምቶች ሊፈጸሙ ይችላሉ። ምናልባት ከሆነ እንኳን ሊሆን የሚችለው የተሻለ አፈጻጸም ነው ሊፈጠር የሚችለው። እሱ ከሆነ ደግሞ ብዙዎቻችሁ የተሻለ advantage ይኖራችኋል። ስለዚህ ከዚህ በላይ የሰጧቸው መረጃዎች በሙሉ እስከ ጥቅምት የሚያገለግሉ ናቸው። ምክንያቱም እስከ ጥቅምት ምንም አይነት አፈጻጸሞችን ማየት አንችልም። ከ interview በፊት ምን ሊፈጠር ይችላል የሚለውን ነው የገመገምኩት። ነገር ግን ጥቅምት ሲደርስ እንደምታውቁት ሁላችሁም interview መጠራት ይጀምራል። በተለይ ደግሞ ጥቅምት፣ ህዳር፣ ታህሳስ ሶስቱን ወሮች አፈጻጸም ካየን በኋላ ጥር ላይ ደግሞ የእያንዳንዱ ኤምባሲ እንደዚሁም የኢትዮጵያን ኤምባሲ ጨምሮ ሙሉ መረጃ ነው የሚለቀቀው። ስለዚህ ጥር ላይ በጣም የተሻለ 100% በሚባል ደረጃ የተጠጋ አይነት መረጃ ይኖረናል። ስለዚህ high case number ያላችሁ ምንድነው ማድረግ ያለባችሁ፣ እስከ ማንኛው case number ሊጠራ ይችላል፣ እንደዚሁም አሁን ከዚህ በፊት የነገርኳችሁን የ case number range ኦች ትክክል ናቸው አይደለም የሚለውን በትክክል ድጋሚ ገምግመን ማስተካከያም ካለ የምናደርግበት ወር ነው የሚሆነው። ነገር ግን አሁን ላይ እጃችን ላይ ምንም አይነት መረጃ የለም። እናም ከዚህ በላይ የጠራኋቸው ሶስቱ range ኦች case number ኣችሁን እያያችሁ ቀድማችሁ መጠንቀቅ ካለባችሁ እንድትጠነቀቁ፣ እንደዚሁም የኔ case number በማንኛው range ውስጥ ነው የሚገኘው፣ ምን አይነት ስጋት ሊኖርብኝ ይችላል የሚለውን ቀድማችሁ እንድታውቁ ያግዛችኋል ብዬ አስባለሁ። እንዳልኳችሁ ግን ከዚህ በኋላ interview ከተጀመረ በኋላ በየወሩ ያለውን አፈጻጸም፣ በተለይ ከጥር በኋላ ያለውን ደግሞ ወርሃዊ ሪፖርቶችን እንሰራለን። ስለዚህ በወርሃዊ ሪፖርቶች መሰረት የዛን ዓመት ትክክለኛውን መረጃ በየወሩ update የማደርጋችሁ ነው የሚሆነው። እናም በሶስተኛው ወይም በመንገደኛው group ውስጥ የምትገኙ ከ30 ሺህ case number በላይ ያላችሁ ሰዎች ምናልባት ይህን መረጃ ከሰማችሁ በኋላ ሊረብሻችሁ ወይም ጥሩ ስሜት ላይሰማችሁ ይችላል። ምክንያቱም እኔም ልቀር እችላለሁ፣ DV ደርሶ ልከስር እችላለሁ የሚል ነገር ሊፈጠርባችሁ ይችላል። ነገር ግን ከ30 ሺህ case number ያለው እኛ እንኳን እንዳልነው ቢፈጠር ትቀራላችሁ ማለት አይደለም። የተለያዩ ኦፕሽኖች አሉ። Case ኣችሁን transfer ማድረግ ትችላላችሁ ወደ ሌላ ሀገር ወይም የተሻለ አፈጻጸም ወዳላቸው ሀገሮች case ኣችሁ move ማድረግ ትችላላችሁ። ስለዚህ በ case number ዙሪያ ያለውን የዛሬውን የመጀመሪያውን ስለ case number ማወቅ አለባችሁ የሚለውን ቪዲዮ ሰርቻለሁ። በቀጣይ ቪዲዮ የምናደርገው ምንድን ነው፣ ምናልባት የ case number ኣችን high ከሆነ ምንድን ነው ማድረግ ያለብን የሚለውን በቀጣዩ ቪዲዮ በጣም በተብራራ መልኩ ነው የምሰራላችሁ። ምክንያቱም አንድ ሰው ወደ ሌላ ኤምባሲ ከመሄዱ በፊት ስለሚሄድበት ሀገር በደንብ ማወቅ አለበት። ስለ ቪዛ ስርዓታቸው ማወቅ አለበት። እንደዚሁም ስለሚጠብቀው ወጪ፣ አሸናፊ ስላለው የትምህርት ደረጃ፣ የቤተሰብ ብዛቱም እንደዚሁ ግምት ውስጥ መግባት አለበት። እናም ደግሞ ከሱ በፊት የገቡ ሰዎች ወይም ከዛ በፊት በነበሩት ዓመታት የነበረው አፈጻጸም ምን ይመስላል የሚለውም እሱም እንደዚሁ በደንብ መታየት አለበት። እናም ደግሞ ሌሎች ሊፈጠሩ የሚችሉ risk ኦች ይኖራሉ። እነሱ እንደዚሁ አውቆ ቀድሞ አውቆ መግባት አለበት። ያው አንድ የዲቪ አሸናፊ high ም ሆነ low ም ሆነ case number ኡ የግድ DS ኡን ሞልቶ እድሉን መሞከሩ አይቀርም። በተለይ ደግሞ financially stable የሆነ ሰው ከሆነ ሌላ ሀገርም transfer አድርጎ case ኡን መሞከሩ ይኖርበታል። ምክንያቱም በጣም ትልቅ እድል ነው ሁላችሁም እንደምታውቁት። ስለዚህ high number case ነውና ተስፋ ቆርጫለሁ የሚባል ነገር የለም። 60,000 ቤትም ቢሆን አንድ ሰው መሞከር አለበት ብዬ ነው የማስበው። ነገር ግን እነዚህ ነገሮች ሲሞክር በጣም wise መሆን አለበት። እንደዚሁም ከመወሰኔ በፊት ምን ምን ነገሮችን ማወቅ አለብኝ የሚለውን ጊዜ ሰጥቶ በደንብ ማጥናት ይጠበቅበታል። ስለዚህ በቀጣይ ቪዲዮ transfer ማድረግ ያሰባችሁ ሰዎች ካላችሁ ቀድማችሁ ማወቅ ያለባችሁ ነገሮች በተብራራ መልኩ የምሰራላችሁ ይሆናል። በዚህ አጋጣሚ የ transfer case እንዲይዝላችሁ የጠየቃችሁኝ እስካሁን ድረስ የማንንም high case number ያለውን ሰው አልተቀበልኩም። ይህንን የምናገረው group ላይ አውቄ ነው። ምክንያቱም አንዳንድ ሰዎች አልቀበልም ስላችሁ ቅር ብሏችኋል። ለዚህ ዋነኛው ምክንያት አንደኛ ገና ያልተሞሉ DS ኦች እጄ ላይ ስላሉ ነው። እናንተ ገና unlock አድርጋችሁ ምናምን እሱም በጣም ብዙ ጊዜ ያላችሁ፣ ስለዚህ የሚያስቸኩል ነገር ስለሌለ ነው። ሁለተኛውና ዋነኛው ግን ብዙዎቻችሁ አንድ ጊዜ ወደ ኬንያ አንድ ጊዜ ወደ ሌላ ሀገር ነው እንጂ transfer ማድረግ የምታስቡት፣ transfer ማድረግ ከማሰባችሁ በፊት ምን ምን ማወቅ እንዳለባችሁ ብዙዎቻችሁ አታውቁ። ስለዚህ እኔ ያሰብኩት ምንድነው፣ ከዚህ በኋላ አንድ ስለ transfer የሚያወራ የተብራራ ቪዲዮ ሰራላችኋለሁ። ምናልባት እሱን ቪዲዮ ስታዩ ግማሾቻችሁ ሀሳባችሁን ቀይራችሁ አትሄዱም። ግማሾቻችሁ ደግሞ ከዚህ በፊት የነበራችሁን ሙሉ አመለካከት ትቀይራላችሁ። ቢያንስ ብትሄዱም እንኳን ምን ምን እንደሚያስፈልጋችሁ፣ ምን አይነት risk ኦች ሊኖሩ እንደሚችሉ በደንብ እውቀቱ ይኖራችኋል ብዬ አስባለሁ። ስለዚህ ያንን ቪዲዮ ካያችሁ በኋላ ከእኔ ምን ልታገኙ እንደምትችሉ በደንብ እውቀቱ ይኖራችኋል። ስለዚህ ስትመጡም expect የምታደርጉት ነገሮች አሉ። እኔ ጋር ስለመጣችሁ ላደርጋቸው የማልችላቸው ነገሮችም ስለሚኖሩ አንደኛ እነሱን አውቃችሁ ትመጣላችሁ። ሁለተኛ አብዛኞቻችሁ የግድ እኔ ጋር መምጣትም ላይጠበቅባችሁ ይችላል። ምናልባት የምትፈልጓቸው ጥያቄዎች ካሉ personally የምትጠይቋቸው ነው የሚሆኑት። እነሱን እኔ በቀላሉ ልመልስላችሁ እችላለሁ። እስከዛሬም group ላይ እንደማደርግላችሁ ማለት ነው። ስለዚህ ወደ እኔ ከመምጣታችሁም በፊት ይሁን ከእኔም ጋር ሳትመጡ transfer ማድረግ የምትፈልጉ ሰዎች የቀጣዩን ቪዲዮ አይታችሁ ብትወስኑ መልካም ነው እላለሁ። ሌላው case number ኣችሁ ከ20,000 በታች ያላችሁና ከዚህ በፊት DS ሞልታችሁ ነገር ግን የቀረውን case ኣችሁን እንዲይዝላችሁ ጠይቃችሁኝ የነበራችሁ ከዚህ ቪዲዮ በኋላ እናንተም ልታናግሩ ትችላላችሁ ማለት ነው። ከዚህ በኋላ በአንተ case ውስጥ ብገባ ምንድን ነው የምጠቀመው የሚል ጥያቄ ይኖራችኋል። እንደኔ የምለቃቸውን ቪዲዮዎች በቀላሉ መረዳት የምትችሉ ከሆነ እንደዚሁም ጉግል በማድረግ ይሁን በሌላ መንገዶች በምትፈልጓቸው ጥያቄዎች ዙሪያ መልስ የምታገኙ፣ እንደዚሁም የ DV process ኡ የዛን ያህል ያላስጨነቃችሁ ሰዎች ካላችሁ ከዚህ በኋላ ከኔ ጋር መምጣቱ ብዙም አስፈላጊ ነው ብዬ አላስብም። ነገር ግን ከኔ ጋር ብትመጡ ምናልባት ልትጠቀሙ ትችላላችሁ ብዬ የማስበው ያው እንደምናውቀው የ DV case ትንሽ የማጨናነቅ ባህሪ ያለው፣ ምናልባት አንዳንዶቻችሁ ትክክለኛውን ነገር እያደረጋችሁም ቢሆን ምንድነው ያመለጠኝ፣ የማላውቀው ነገር ምንድነው የሚል ጭንቀት አንዳንዶቻችሁ ላይ አለ። ይሄ አንዳንድ ጊዜ በተፈጥሮ ይመጣል። ሁለተኛው ደግሞ የምንሰማቸው የተሳሳቱ መረጃዎች ሲኖሩ ነው። ስለዚህ እንደዚህ የምትጨናነቁ ሰዎች ካላችሁ ወይም ደግሞ case ኤ ትንሽ complicated ነው ብላችሁ የምታስቡ፣ ከዚህ በኋላ ያለውን እገዛ ፈልጋለሁ የምትሉ፣ እንደዚሁም የተሞላልኝ DS ላይ ብዙም confidence የለኝም ብላችሁ የምታስቡ ሰዎች ምናልባት እኔ ጋር ብትመጡ ትጠቀማላችሁ ብዬ አስባለሁ። ከዚህ ውጭ ያላችሁ ግን የምትፈልጉትን አይነት ጥያቄዎች ቴሌግራም ላይ ብትጠይቁኝ በእኔ case ውስጥ ላሉ ሰዎች በማግዘው አይነት መንገድ ለእናንተም free service ሁላችሁም አግዛለሁ። እስከዛሬ የማደርገው እሱን ስለሆነ ማለት ነው። ነገር ግን አሁንም የ DV case እያስጨነቃችሁ ላላችሁ ያው ብዙዎች እንደሚሉት እንግዲህ እኔ ጋር መምጣት በራሱ energy ይጋባባችኋል። ያ ማለት በጣም የመረጋጋት እንደዚሁም በራስ መተማመናችሁ እንደሚጨምርላችሁ ብዙዎቻችሁ ነግራችሁኛል። በእኔ case ውስጥ ያሉትን ብትጠይቋቸው እንደዚህ አይነት መልስ ነው የሚሰጧችሁ። ለዚህ ዋነኛው ምክንያቱ ደግሞ ያለባችሁን risk፣ ምን ሊጠብቃችሁ እንደሚችል፣ ተስፋችሁ ምንድን ነው የሚለውን በእኔ case ስለሆናችሁ ስላልሆናችሁ ሳይሆን እውነቱን ነው የምነግራችሁ። ያ ደግሞ ሰዎች በደንብ ተዘጋጅተው እንዲጠብቁ ያደርጋቸዋል ማለት ነው። ከዚህ ውጭ ያላችሁ ግን በማንኛውም case ውስጥ ያላችሁ ሰዎች ነገሮችን በራሴ መቆጣጠር እችላለሁ ብላችሁ የምታስቡ በ personal account የመጣችሁ ብትጠይቁኝ ማንኛውንም ጥያቄዎች በነፃ ልመልስላችሁ እችላለሁ ማለት ነው። ስለዚህ በዚህ ልንረዳዳ እንችላለን። እንደዚህም ደግሞ የመክፈል አቅም የለኝም፣ ነገር ግን የሞላሁት DS ም ላይ ይሁን በ case ደረጃ አሳሳቢ የሆነ ነገር አለብኝ ብላችሁ የምታስቡ ካላችሁ እንደዚሁ በውስጥ አውሩኝ። የምንረዳዳው ነገር ካለ የማግዛችሁ ይሆናል ማለት ነው። Free service። ስለዚህ የዛሬ ቪዲዮ ይህንን ይመስላል። በቀጣዩ እንዳልኳችሁ በቀጣይ ቪዲዮ የምሰራላችሁ case ኣችሁ ከፍ ያለባችሁ ሰዎች ስለ transfer ከማሰባችሁ በፊት ማወቅ ያለባችሁ ነገሮች፣ መቼ ነው transfer ማድረግ የምችለው፣ ምን አይነት መረጃዎች ነው ቀድሜ ማየት የምችለው የሚለውን በደንብ በተብራራ መልኩ ነው የምሰራላችሁ ማለት ነው። ያው ሁላችሁም እንደምታውቁት ከዚህ በኋላ ስለ transfer ልናወራ የምንችለው ከጥር በኋላ ነው። ምክንያቱም የኤምባሲዎችን አፈጻጸም ለማየት አለብን። ጥር ላይ ነው ደግሞ ትክክለኛው መረጃ የሚወጣው። ስለዚህ በሱ ላይ ስለሆነ በጣም ብዙ ጊዜ ነው ያላችሁ፣ ምንም የሚያስጨናንቅ ነገር የለባችሁም። Unlock ማድረግም ካለባችሁ ጥር 2017 አካባቢ ነው unlock የሚሆነው። ስለዚህ እስከዛ ድረስ ብዙ የምናወራቸው ነገሮች ይኖራሉ። ጊዜ ያለን ማለት ነው unlock ለምታደርጉ። ነገር ግን low case number ያላችሁ ከአሁኑ ጀምሮ ልታወሩ ትችላላችሁ። የዛሬ ቪዲዮ ይህን ይመስል ነበር። ዚዙ ድሜክስ ነበርኩ። Bye bye።